ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎናም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ምርቀውኛል። አሁን ያለበት ህይወት ይህን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
እሺ፣ ምን መሰላችሁ፣ እንደዚህ እሱ የራይድም ሹፌር አይደለም ሲጀመር፣ በቃ እንደዚህ የታክሲ ሹፌር ነው ማለት ነው። ተቀጣሪ ነው፣ የታክሲ ሹፌር ነው። እና በሱ እየሰራ በቃ አጋጣሚ ያው ፍቅር ያዘው። ከዛ ቤተሰብ እዚህ የእንጀራ እናቷ አለች ብያቸዋለሁ። ለእሷ መጥቶ ነገራት፣ እንደዚህ ፍቅር ይዞኛል፣ ኩላሊቴ ልሰጥ ነው። በጎረቤት አስለመን ነው ባላስለመን ነው ነገር የለም። በቃ እምቢ አለ፣ እምቢ አለ። ሄዱ ህንድ ሀገር ማለት ነው። ህንድ ሀገር ሄደው እሷ ቆየት ብላ ነው የመጣችው፣ እሱ ቀድሞ መጣ። ከዛ ከመጣ በኋላ ሳምንት ራሱ በስርዓት የቆዩ አይመስለኝም። በቃ ተለያዩ። ቤት ስገባ ልብሷን ይዛ ጠፋች ነው ያለን። ለእኛ ምንም የሚያስረዳን ነገር የለም። እና በቃ ራሱን ራሱ እንዳያችሁት ነው። በቃ ራሱን መመራረሽ ነው እንግዲህ። ሰው በቃ መኪና ራሱ እንትን ተከራይተንለት እየነዳ ነው። ግን ሰው ይገጫል። ከአንድም ሁለት ሰው፣ አንዱ የሰፈር ሰው ስለሆነ ነው ዝም ያለው። አንዱን ገጭቶት በጣም ብዙ ወጪ ነው ያወጣ ነው። እንደነገራችሁ በቃ የቤት እቃ ሸጦ ምናምን ያሳከመው። እዚህ ማንም ሰው የእንጀራ እናቱም ጠላ እየሸጠች ነው። በቃ ምንም ገቢ ስለሌላት የቤቱን እቃ መሸጥ ነው ያለው አማራጭ። የቤቱን እቃ ሸጦ አሳከማት። ግን ይህን ነገር ለኛ መጀመሪያ አልነገረንም ነበረ። በምን እንደተለያዩ አልነገረንም። እና የቤት እቃውን ሲሸጥ በምን ምክንያት ነው ቆይ እኔ እንደዚህ የተዳረሳችሁ ስንለው ሰይፉ ላይ ሳትቀርብ በፊት ነገረን። በቃ ያለውን ነገር እንደዚህ እንደዚህ እንስራለች፣ አልፈልግም አልኳት፣ ተለያየችኝ ነው እሱ ያለው። እና ሰይፉ ላይ ልትቀርብ ስትል ለእሱ ሲደወልለት እውነታውን ተናገሪ፣ እውነታውን ተናገሪ ስላት 4 ዓመት ከተሰቃየሁት በላይ አይበልጥም፣ ምንም የምናገረው እውነት የለኝም ብለዋለች። እሷ ማለት ነው። 4 ዓመት ከተሰቃየሁት ስቃይ አይበልጥብኝም፣ ምንም የምናገረውን እውነት የለኝም፣ አብረን እንደምንኖር ነው የምናገረው። በቃ እሱ ሰው የለውም ብላ ነው ያሰበችው። እዚህም በቃ የእንጀራ እናቱ ስለሆነች አትደርስለትም ብላ ነው ያሰበችው። እኔ የባሌ ወንድም ነው እና ለዛ ነው።
ወይኔ በጣም በጣም እናዝናለን።
የማ ያንቺ የባልሽ ወንድም ነው?
እኔ
ያንቺ የባልሽ ወንድም ነው። በቃ ስለዚህ እዚህ ጋር
የባሌ ወንድም ነው።
አዎ፣ thank you።
አዎ፣ ትክክለኛ ታሪክ ነው ማለት እሱ እንደሚናገረው ከሆነ እሷ ተሽሏት ምናምን እንትን ካለች በኋላ ከህንድ ሀገር ከተመለሱ በኋላ ድጋሚ እንስራ አለችኝ ነው የሚለው። በቃ ካርቶን ይዘ ምናምን ድጋሚ እሷ patient ስለሆነች እንደ patient ሆኜ ድጋሚ እንስራ አለችው። እኔ አልሰራም በሚለው ነው የተለያዩት።
ምንድን ነው የምትሰራው?
አልሰራም።
ልትለምን ቆሻሻ ልትሰራ?
ልመና ነው።
ድጋሚ መለመን አዎ።
ከዛስ?
በቃ ድጋሚ ያኛው ስራ አለ አይደለ? ብዙ ገቢ አግኝታበታለች። እንደዛ መለመን ነው እሷ የፈለገችው። አልሰራም ማለት በዛ ምክንያት ነው የተለያዩት። በቃ ቤት ስትገባ ምናምን ልብሷን ለቃቅማ የለችም።
Hello፣ እኔ አንድ ጥያቄ አለኝ። ሰላም።
ኩላሊት ሰጥቻት ከዳችኝ። አንድ ነገር ልንገራችሁ፣ over ትሁት መሆንም over ጨካኝ መሆንም አያስፈልግም። አባቴ ሰው አይታመንም። 50-50 እውነቱንም ነገር በዚህ ሰዓት ላይ ሁሉም ራስ ወዳድ ነው። ሁሉም አስመሳይ ነው። እና please ራስን እያሰብክ፣ ራስሽን እያሰብሽ ለማንም over ራስን መስጠትም ጥሩ አይደለም። 50-50፣ okay።